አንድ በአስራዎቹ ዕድሜ ያለ የቴክሳስ ልጅ የግል ታሪኩን ዛሬ ማታ አጫውቶናል። ሞተ፣ ኢየሱስን አየው፣ ከዚያም ወደ ሕይወት ተመልሶ መጣ።
ያለ ኦክስጅን በነበረው ደቂቃ ውስጥ ያየውን ነገር፣ የሰማውን ነገር ይገልጽልናል።
ዛክ በአስራዎቹ ዕድሜ ክልል የሚገኝ ጠንካራና የቴክሳስ ቪክቶሪ አካዳሚ የሁለተኛ ደረጃ የእግር ኳስ ተጫዋች ነው። እንደሚታወቀው የልብ እጢ ነበረበት። ልጁም ጨዋና ሌሎችን የሚረዳ ልጅ ነው። የሆነው ነገር አስደንጋጭ ነው።
እየሮጥኩ ነበር። ወዲያው ተዝለፍልፌ ወደቅኩ።
ተዝለፍልፎ ወደቀ። በስፖርት ክፍለ ጊዜ ባለፈው ሳምንት ተዝለፍልፎ ወደቀ። ድንገተኛ የልብ ምት መቆም ነው አሉ ዶክተሮቹ። እናቱ ወዲያው ተጠራች። በአምቡላንስ ወደ ድንገተኛ ክፍል ተወሰደ።
የአምቡላንሱን በር ወዲያው ከፍቼ ሳየው ሙሉ በሙሉ ሰማያዊ ሆኗል። የልብ ማስነሻ መሳሪያ ደረቱ ላይ ነበር።
በሕክምና ወዲያው መሞቱ ተረጋገጠ። የልብ ምቱ ቆመ።
ለ20 ደቂቃ ያክል የልብ ምት አቆመ።
የሆስፒታሉ ሰራተኞች ሕጋዊ ሞቱን ለማረጋገጥ በሕፃናት ሆስፒታል የማቆያ ክፍል ውስጥ አስገብተውት በሚገርም ሁኔታ በሚቀጥሉት ቀናቶች ነቃ። የጤንነቱን መሻሻል ለዶክተሮቹ የሚያስገርምና የማይታመን ነበር። የሚናገረው ታሪክም ለአእምሮ እጅግ የሚከብድ ነው። በእርግጥም ብዙዎች እንዳመኑት ሞቶ ነበር። ያየው እንዲህ ነበር።
አንድ ሰው ጥቅጥቅ ያለ ጺም ያለው የሚመስልና ብርሃናማ ሰው ራሱን ኢየሱስ እንደሆነ አስተዋወቀኝ። አወቅኩት።
ራሴንም ኢየሱስ ነኝ ብሎ ገለጠለት። ቤተሰቦቹም ጉዳዩ ታምራታዊ ኃይል ነው ሲሉ ገልጸዋል።
እርሱም ትከሻዬን ይዞ አይዞ ሁሉም ነገር ሰላም ይሆናል አለኝ። አይዞ እመጣለሁ፣ ሰላምም ይሆናል አለኝ።
እስኪ ምንድን ነው የሆነው?
በዚያን ጊዜ ሲነቃ ያየውን አንድ ነገር ነገረን። አየህ፣ ሊገለጽ የማይችል፣ ሰው በፍጹም በፍጹም ሊገልጸው የማይችለው ነገር ነው።
ቢሌ ክሌመንት የልጁ አባት ነው። ልጁ ያየው ነገር ለእኛ ታምራት ነው።
ያ በትክክል ለእኛ ከእግዚአብሔር የሆነልን ታምራት ነው። እውነት ነው። እኛም አሜን ብለን ተቀብለነዋል።
ይህ በትክክል ታምራት ነው ብለህ ታስባለህ?
አዎ፣ መላእክቶች ከኢየሱስ ጀርባ በደስታ ሲዘምሩ ሰማቸው ነበር።
ይህ በትክክል ለሕክምናው ሳይንስ ያልተደረሰበት ሚስጥር ሊሆን ይችላል። በሚያስገርም ሁኔታ የልጁ የልብ እጢ ሙሉ በሙሉ ጠፍቷል።
ልጄን ዳግም በሕይወት ተመልሶ ስላገኘሁት እጅግ በጣም ደስተኛ ነኝ።